የዘንድሮ 12ኛ ክፍል ብሔራዊ ፈተና ውጤት በአራት አይነት መልኩ እንደሚገለጽ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ አስታውቀዋል። እንዴት ገብተን እናያለን እያላችሁ ላላችሁ ተማሪዎች ይህንን ቪዲዮ ጨርሳችሁ ካያችሁ እንዴት ገብታችሁ ማየት እንደምትችሉ በዚህ ቪዲዮ ማየት ትችላላችሁ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁልን? ዛሬ በአዲስ መረጃ ከእናንተ ጋር ተገናኝተናል። ዛሬ ይዘንላችሁ የመጣነው መረጃ የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት እንዴት ገብታችሁ ማየት እንደምትችሉ በዝርዝር እናሳያችኋለን። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁት ቻናላችንን subscribe በማድረግ የምንለቃችሁ ቪዲዮ ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን በመንካት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ በማስቀመጥ የዚህ ቻናል አባልና ቤተሰብ መሆን ትችላላችሁ። ወደ መረጃዎቹ እንገባለን። አብራችሁን ቆዩ። ወደ መረጃዎቹ ስንገባ የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና የተፈተናችሁ ተማሪዎች በሙሉ እናንተን የሚመለከት ነው። ውጤታችሁን እንዴት ገብታችሁ እንደምታዩ አሁን በዚህ ቪዲዮ ሙሉ step በ step አሳያችኋለሁ። ይህንን ቻናል ለመጀመሪያ ጊዜ እያያችሁ ያላችሁ ቻናላችንን subscribe በማድረግ የ12ኛ ክፍል ጓደኛ ካላችሁ ይህንን ቪዲዮ share አድርጋችሁ እንዴት ገብቶ ማየት እንደሚችል share እንድታደርጉላቸው ጥሪ እናስተላልፋለን። አሁን እንዴት ገብተን ማየት እንደምችል አሳያችኋለሁ። በመጀመሪያ ወደ Chrome እንገባለን። Chrome ማንኛውም browser ላይ መግባት እንችላለን። እኔ አሁን የምጠቀመው Chrome ስለሆነ ወደ Chrome እገባለሁ። Opera የመሳሰሉ እንትኖች መጠቀም ትችላላችሁ። Chrome ላይ ከገባን በኋላ search bar ኡ ላይ እንደዚህ አይነት cover page ያመጣልን። Search bar ኧን አንድ ጊዜ እነካና result.neaea.gov.et ብለን search እናደርጋለን። እንደዚህ አይነት cover page ያመጣልናል። ውጤት ሲለቀቅ እንደዚህ አይነት cover page ሲያመጣልን ውጤት አሁን 6 ሰዓት ከቀኑ 6 ሰዓት ይለቀቃል ተብሏል። ትናንትና ፕሮፌሰር ብርሃኑ ነጋ በመግለጫቸው ወቅት እንዳስታወቁት ከሆነ ከቀኑ 6 ሰዓት ድረስ ይለቀቃል ተብሏል። እንደዚህ አይነት cover page ሲያመጣላችሁ እናንተ ውጤት አሁን 6 ሰዓት ሲለቀቅ ይቺን የመጀመሪያ ላይ registration number የምትለዋን አንድ ጊዜ ነካና registration number የምትለዋን አንድ ጊዜ click አድርጋችሁ registration number ወይም ደግሞ ID ቁጥራችሁን ታስገባላችሁ። በመጀመሪያ ከላይ በኩል ባለችዋ። ከዛ በኋላ ከታች ያለው first name የሚለውን የእናንተን ስም ታስገባላችሁ። ግዴታ ስማችሁ spelling ኡን በትክክል መጻፍ አለበት፣ ግዴታ ነው እሱ። ስማችሁን በትክክል ከጻፉ በኋላ እዚች ጋር "Verify you are human" ብሎ ያመጣላችኋል። እዚች ጋር በእንትን ይነካላችሁ verifying የምትለዋን እሷን አንድ ጊዜ click ስታደርጉ success የሚል ምልክት ሲያመጣላችሁ እዚች ጋር check result የሚል አለ። እሷን አንድ ጊዜ ከነካችሁ በኋላ ውጤታችሁን ማየት ትችላላችሁ። ተማሪ በጣም ብዙ load ሊኖር ስለሚችል፣ ሊያስቸግራችሁ ስለሚችል ትምህርት ሚኒስቴር ሌላም ተጨማሪ website አዘጋጅቶላችኋል። ይሄኛውንም እንዴት ገብታችሁ እንደምታዩ አሁን አሳያችኋለሁ። ይሄኛውም እንደዛኛው ተመሳሳይ ነው። ያው search bar ኡ ላይ እነካና result.neaes.et ብለን search እናደርጋለን። ትምህርት ሚኒስቴር load ኡ በጣም ተማሪ load በጣም ስለሚመጣ ይህን ለመሸፈን ሌላም website develop አድርጓል። ይህም እንደዛኛው ተመሳሳይ ነው። Admission number የሚል አለ፣ first name የሚል አለ። እነዚህን ነክተን admission ቁጥራችንንና first name ኣችን እናስገባለን። ከታች verify አድርጉ የሚል አለ። ከዛ በኋላ check result የምትለዋን አንድ ጊዜ እነካታለን። ከዛ በኋላ ጨረስን ማለት ነው። ውጤታችንን ነክተን ማየት እንችላለን። ሌላው በደንብ እንትን ማለት ያለባችሁ first name ላይ ስማችሁ ላይ ስህተት ካለ ላያሳያችሁ ስለሚችል ስማችሁን በትክክል መጻፍ አለባችሁ። Admission number ኣችሁን ሙሉ በሙሉ መሙላት አለባችሁ። ሌላው በቴሌግራም bot ነው ማየት የሚቻለው። ይህም የቴሌግራም bot link አስቀምጠዋል ትምህርት ሚኒስቴር። ይህም link EAES bot ይባላል። በዛ link ገብታችሁ ማየት ትችላላችሁ ብሎ ትምህርት ሚኒስቴር አስቀምጧል ማለት ነው። ሌላኛው ደግሞ በ SMS ማየት ትችላላችሁ። SMS 6284 ላይ text ልካችሁ ID ያችሁንና ስልክ ስማችሁን ልካችሁ ማየት ትችላላችሁ። ትምህርት ሚኒስቴር በዚህ መልኩ ማየት ትችላላችሁ። ውጤታችሁ እምቢ ላላችሁ ተማሪዎች እኛም ማየት እንችላለን። በቴሌግራም እና በውስጥ መስመር እናስቀምጥላችኋለን። በዛ ገብታችሁ ማግኘት ትችላላችሁ። ስለተከታተላችሁ እናመሰግናለን።